በያላችሁበት ሰላማችሁ ይብዛ። የተከበራችሁና የተወደዳችሁ የ YouTube channel ቤተሰቦቻችን፣ 26ኛ ሳምንት ላይ የደረሰው የእንግሊዝ ፕሪሚየር ሊግ ለዋንጫው ፉክክር አርሰናልና ሊቨርፑልን እንዲሁም ለ top four በርካታ ቡድኖችን እንዳፋጠጠ እየቀጠለ ነው የሚገኘው። በአጓጊነቱ የቀጠለው የእንግሊዝ ፕሪሚየር ሊግ ታዲያ በዚህኛው ሳምንትም እጅግ በጣም በርካታ ተጠባቂ ጨዋታዎች አሉ። እነዛን ጨዋታዎች እያነሳሳን አብረን እንቆያለን። ይህ ቤስት ሚዲያ ነው። Subscribe፣ like፣ share እያደረጋችሁ እንድታበረታቱን እንጠይቃለን። አብራችሁን ስላላችሁም ከልብ አድርገን ነው የምናመሰግነው። የተለያዩ ስፖርታዊ መረጃዎችን ማህበራዊ ሚዲያዎች ላይ የሚታዩ የተለያዩ ማህበረሰብ ያስተምራሉ ብለን ያሰብናቸውን ሁሉ ወደ እናንተ እናደርሳለን። በተለየ መንገድ ደግሞ ሚዲያውን እንደ ሚዲያ ሁሉንም ያማከለ ለማድረግ እየሰራን ነው ያለ ነው እና በርካታ ስራዎችን ወደፊት ከእናንተ ጋር የምንሰራ ነው የሚሆነው። ኤቨርተን ነገ በሜዳውና በደጋፊው ፊት ከማንቸስተር ዩናይትድ ቀን 9 ሰዓት ተኩል ላይ ጨዋታ በማድረግ ይጀምራል። የዚህኛው ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በርካታ በሁሉም ቡድኖች በሚባል ደረጃ ሽንፈትን እየቀመሰ ያለበት ሁኔታ ነው ያለው። በአንጻሩ ደግሞ ኤቨርተኖች እጅግ በጣም ጥሩ መነቃቃት ላይ ነው የሚገኙት። በባለፈው ሳምንት ክሪስታል ፓላስን ማሸነፋቸው አይዘነጋም። እንዲሁም ሌሎች ትልልቅ ቡድኖችንም እንዲሁ ከሊቨርፑል ጋር ነጥብ ያስጣሉበት መንገድ፣ ሌሎች ጨዋታዎችንም እያሸነፉ ወደ ላይ ከፍ ያሉበት ሁኔታ ላይ ነው ያሉት በአዲሱ አሰልጣኛቸው ስር። ኤቨርተኖች ታዲያ ማንቸስተር ዩናይትድንም በቀላሉ ይፋቱታል የሚል ግምት የለም። በነገው ዕለት ማንቸስተር ዩናይትድ ሌላ ሽንፈት የሚያስተናግድ ከሆነ እንግዲህ ሽንፈት የተደራረቡበት ማንቸስተር ዩናይትድ ካለበት የ15ኛ ደረጃም ዝቅ የማለት እጣ ፈንታ ውስጥም ሊገባ ይችላል። ዌስትሃም ተጫውቶ የሚያሸንፍ ከሆነ ማለት ነው። እጅግ በጣም አሰቃቂ የውድድር ዓመት እያሳለፈ ነው የሚገኙት ቀይ ሰይጣኖቹ። በእርግጥ የማንቸስተር ከተማ ቡድኖች ሁለቱም በሚባል ደረጃ ዘንድሮ ሽንፈት ተለማምዶታል። ማንቸስተር ሲቲም ተመሳሳይ ነው። በዕለተ እሑድ እሱም እንዲሁ በተመሳሳይ ከሊጉ መሪ ሊቨርፑል ጋር የሚያደርገው ጨዋታ ይጠበቃል። እሱን ወደኋላ መለስበታል። ማንቸስተር ዩናይትዶች በነገው ዕለት የሚያደርጉት የ26ኛ ሳምንት ጨዋታ ወይም የ26ኛ ሳምንት የመርሃ ግብር መክፈቻ ጨዋታ ነው። ከኤቨርተን ጋር የመጀመሪያውን ዙር 4-0 እንዳሸነፉ የሚታወስ ነው። በእርግጥ ከ top six ከሚባሉ ቡድኖች ጋር ማንቸስተር ዩናይትዶች ኤቨርተንን በሰፊ የጎል ልዩነት እና ከጨዋታ ብልጫ ጋር ያሸነፈ ብቸኛው ቡድን ነው። ኤቨርተን እጅግ በጣም ለትልቆቹ ቡድኖች ፈታኝ እንደሆነ ይታወቃል። ምሽት 12 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። ወደ አምስት የሚደርሱ ጨዋታዎች በርንማውዝ ከወልቭስ፣ ፉልሃም ከክሪስታል ፓላስ፣ ኢፕስዊች ታውን ከቶተንሃም ሆትስፐር፣ ሳውዝሃምፕተን ከብራይተን ምሽት 12 ሰዓት የሚደረጉ ነው። በተመሳሳይ ሰዓት አርሰናል ከዌስትሃም ዩናይትድ የሚያደርጉት ጨዋታ ለፕሪሚየር ሊጉ ዋንጫ እጅግ በጣም ተጠባቂው የሳምንቱ ጨዋታ ነው ማለት ይቻላል። በእርግጥ የሳምንቱ የቅዳሜ ጨዋታ ማለት ነው። በዕለተ እሑድ Super Sunday ነው። ኢትሃድ ላይ ማንቸስተር ሲቲ ከሊቨርፑል ከሚያደርጉት ጨዋታ ቀድሞ ግን ይሄኛው ጨዋታ እጅግ በጣም ተጠባቂው ጨዋታ ነው። ምክንያቱም አርሰናሎች ይህን ጨዋታ የሚያሸንፉ ከሆነ ከሊቨርፑል ጋር እኩል ጨዋታ 26-26 ጨዋታ ተጫውተው ወደ 5 ነጥብ ዝቅ የሚያደርጉበት እድል አላቸው። የፕሪሚየር ሊጉን የዋንጫ ፉክክርም ከፍ የሚያደርጉበት እድል ነው። በኤምሬትስ ነገ ይጠቀሙበታል አይጠቀሙበትም የሚለውን የሚጠበቅ ሆኖ ሳለ ነገር ግን ይህን ጨዋታ አሸንፈው ሊቨርፑል ላይ ይበልጥ ጫና የሚያሳድሩበት የ5 ነጥብ ልዩነት በዚህ ሰዓት ገና ነው። ፕሪሚየር ሊጉ ገና ወደ 13፣ 11 ወይም እንደዛ 12 ጨዋታዎች ይቀራሉ። አርሰናል እጁ ላይ ካለው ውጪ 12 ጨዋታ ይቀረዋል። ሊቨርፑል በተመሳሳይ 12 ጨዋታ ቀደም ብሎ በሳምንቱ አጋማሽ ከአስቶን ቪላ ጋር ነጥብ ተጋርቶ እንደወጣ የሚታወስ ነው። 29ኛ ሳምንት ላይ መደረግ የነበረበት ጨዋታ ነው። በእርግጥ ነገር ግን ቶተናም የካራባኦ ካፕ ዋንጫ ስላለው March 15 ላይ ምናምን የሚደረግ ወይም 16 ላይ የሚደረግ ጨዋታ ነበረ። ነገር ግን ወደ ኋላ ተጎትቶ 29ኛ ሳምንት ላይ በሳምንቱ አጋማሽ እንደተጫወቱ የሚታወስ ነው። ሊቨርፑሎች ታዲያ በዛ ጨዋታ ላይ ነጥብ ተጋርተው ወጥተዋል። ስለዚህ ለአርሰናል ነገሮች ሁሉ እየቀለሉ ነው። ካለፉት አምስት ጨዋታዎች አርሰናል አራቱን አሸንፎ በአንዱ ብቻ ነው አቻ የወጣው። በተቃራኒው ደግሞ ሊቨርፑል ሶስት አሸንፎ ሁለት አቻ ወጥቷል። ለዚህም ነው እንግዲህ የነበረው የነጥብ ልዩነት ዝቅ ወደ ማለት ደረጃ እየደረሰው። ስለዚህ በዕለተ እሁድ ሊቨርፑል በኢትሃድ፣ በእርግጥ ማንቸስተር ሲቲ ሊቨርፑልን የመፈተን አቅም ላይ ነው የሚለው ሌላ አጠያያቂ ጉዳይ ቢሆንም አርሰናሎች ግን እስከዛው ድረስም ቢሆን የ5 ነጥብ ልዩነት ፕሪሚየር ሊጉን አሁንም በደንብ ተፎካካሪ እንደሆኑ ከነብዙ ጉዳታቸው አርቴታ እጅግ በጣም ውድድር ዓመቱን እስካሁን ድረስ የተቆጣጠረበት መንገድ እና ከዋንጫው ሙሉ ለሙሉ እንደ ሌሎቹ ቡድኖች እንደነ ማንቸስተር ሲቲ፣ እንደነ ቼልሲ አይነት ቡድኖች፣ even ኖቲንግሃም ከፕሪሚየር ሊጉ ፉክክር ዋንጫ ውጭ ያልወጣበት መንገድ፣ እስከዚህኛው ሳምንት ድረስ እንኳን ያልወጣበት መንገድ እጅግ በጣም የሚያስደንቅ ነው። ምክንያቱም ያለው የአጥቂ ክፍል ላይ ኖረውም የሚጠቅሙ አይነት አጥቂዎች አልነበሩም። ከነሱም አቅም ግን ጉዳት እያሰቃያቸው እንደነ ገብርኤል ጀሱስ፣ ካይ ሃቨርትዝ በእርግጥ ሜዳ ውስጥ ቢገቡም የሚያመረቃ እንቅስቃሴ ሲያደርጉ አናያቸውም። ነገር ግን ቢሆንም ሜዳ ውስጥ ገብቶ እንኳን አጥቂ አለኝ ወይም ተጫዋች አለኝ ብሎ እንኳን የሚኩራራባቸው እንደነ ካይ ሃቨርትዝ አይነቶቹ ከውድድር ዓመት ውጭ ሆነው እስካሁን ድረስ እስከዚች እስከ 26ኛ ሳምንት ድረስ ያቆየው አርቴታን አለማመስገንና አለማድነቅ በጣም ይከብዳል። ለዚህም ነው እንግዲህ ፕሪሚየር ሊጉ ከዚህ በኋላ የመጨረሻው ዙር ላይ ወይም አክርሮ የሚሮጥበት ዙር ላይ እየደረሰ ነው። በአሁን ሰዓት ነጥብ መጣል፣ በአሁን ሰዓት መዝረክረክ፣ በአሁን ሰዓት ለተጋጣሚ ቡድን ትንሽ ክፍተት መተው የፕሪሚየር ሊጉን ዋንጫ ያሳጣል። ራሱ ሊቨርፑል ያውቀዋል ይሄንን። ከአመታት በፊት ማንቸስተር ሲቲ ከኋላው መጥቶ አሸንፎታል። አርሰናል በደንብ ያውቀዋል። ያለፉትን 2-3 ዓመታት በተመሳሳይ ሲቲ ከኋላው መጥቶ አንስቶታል። ልዩነቱ እነዚህ ቡድኖች ከኋላ መጥተው የሚያነሱ አይደሉም እንጂ ሊቨርፑልና አርሰናል፣ በሌላ ቡድን ግን በማንቸስተር ሲቲ በተባለ ቡድን፣ ዘንድሮ የለም በእርግጥ ማንቸስተር ሲቲ፣ ሲደርስባቸው ነበረ። ስለዚህ ችግሩን ያውቁታል። ችግሩን በምን አይነት መንገድ ይፈቱታል የሚለው ግን የሊቨርፑል አሰልጣኝ በትልቁ የሚያስጠይቅ ነው። ምክንያቱም በፕሪሚየር ሊጉ ያን ያክል ልምድ የላቸውም። ገና የመጀመሪያ ውድድር ዓመታቸው ነው። ቡድኑን ሳይጠበቅ ነው የዋንጫ ተፎካካሪ አድርገውት የፕሪሚየር ሊጉ መሪ ያደረጉት። በዘንድሮ ውድድር ዓመት ክሎፕን ሸኝቶ በምን አይነት መንገድ ፕሪሚየር ሊጉን ይጀምራል ብለን ነው እንጂ የጠበቅነው ለፕሪሚየር ሊጉ ዋንጫ ይፎካከራል ብሎ ማንም አልጠበቀም ነበር። ታዲያ እዚህኛው ሰዓት ላይ በምን አይነት መንገድ ችግሮችን ተቆጣጥረው ለፕሪሚየር ሊጉ ዋንጫ ይበልጥ ይቀርባሉ የሚለው እሳቸውንም በግልጽ የሚፈትን ጉዳይ ነው። እስካሁን እጅግ በጣም አስደናቂ እንቅስቃሴ ነው ያደረጉት። ከ26 ጨዋታ 61 ነጥብ ሰብስበው ከተጫወቷቸው 26 ጨዋታዎች 18ቱን አሸንፈው ሰባት አቻ ወጥተው አንድ ሽንፈት ብቻ ነው የቀመሱት። እጅግ በጣም አስደናቂ የሚባል ቁጥር ነው ያላቸው። ስለዚህ በነገው ዕለትም አርሰናል ይሄንን አሸንፎ ወደ እሳቸው የሚቀርብበት ወይም ወደ ሊቨርፑል የ5 ነጥብ ልዩነት የሚያደርግበት እድል አለና ሊቨርፑሎችን እስካሁን በመጡበት ልክ ከዚህ በኋላስ በምን አይነት መንገድ ይቀጥላሉ የሚለው የአውሮፓ ቻምፒየንስ ሊግ ውድድር አለባቸው። በእርግጥ ከኤፍኤ ካፕ ተሰናብተዋል። ኮንፈረንስ ሊግ final ደርሰዋል። አንድ ጨዋታ ይቀራቸዋል ማለት ነው። እንግዲህ አውሮፓ ቻምፒየንስ ሊግ እና ፕሪሚየር ሊጉ ላይ ነው ሁለቱ ትልልቅ ውድድር ላይ ያላቸውስ ከዚህ በኋላ በምን አይነት መንገድ ይሆናል የሚለው አብሮ የሚታይ ጉዳይ እንዳለ ሆኖ አርሰናልም በተመሳሳይ መንገድ ግን እስካሁን የመጣበት መንገድ ቀላል የሚባል አይደለም። ከ25 ጨዋታዎች 53 ነጥብ ሰብስቧል። 15 ጨዋታዎችን አሸንፏል። 8 አቻ ወጥቷል። ሁለት ሽንፈት ብቻ ነው ያስተናገደው እስካሁን። አርሰናልም ቢሆን እጅግ በጣም ከተሸነፈ almost 13 14 ጨዋታዎች ያለፉበት አጋጣሚ ተፈጥሯል። አርሰናልም ቀላል የሚባል ቡድን አይደለም በፕሪሚየር ሊጉ በአሁኑ ሰዓት፣ ቀደም ብዬ እንዳልኩት ከነ ተጫዋቾቹ ጉዳትም ቢሆን እነዚህ ሁለት ቡድኖች ለዋንጫ ፉክክሩ እጅግ በጣም የመጨረሻው ዙር ላይ ነው የሚገኙት። ሌሎቹ ደግሞ ለ top four እንደ ኖቲንግሃም ፎረስት፣ ማንቸስተር ሲቲ፣ በርንማውዝ፣ even ቸልሲ እዛው አካባቢ ያሉ እንደነ ኒውካስትል አይነት ቡድኖች ደግሞ እስከ ሰባተኛ ደረጃ ድረስ ያሉት አሁን የጠሯቸው ቡድኖች ለአውሮፓ ቻምፒየንስ ሊግ ቦታ ለማግኘት ይፋለማሉ ተብሎ ነው የሚጠበቀው። የአውሮፓ ሊግን ለማግኘት እንደነ ፉልሃም እና አስቶን ቪላ፣ ብራይተን አይነት ቡድኖች ደግሞ ለዚህኛው መድረክ ይፋለማሉ ነው። ቶተንሃም እና ማንቸስተር ዩናይትድ እንዳለመታደል ሆኖ እስካሁን ባለው እጅግ በጣም ወደታች የራቁ ቡድኖች ናቸው። ከዚህ በኋላ ጨዋታዎችን እያሸነፉ ወደታች የአውሮፓ መድረክን የሚያገኙበት እድል ይገኛሉ የሚለው በጊዜ ሂደት የምንመለከተው ጉዳይ ቢሆንም እስካሁን ግን ተፎካካሪ ቡድኖች ቀደም ብዬ ያልኳቸው ናቸው። የአውሮፓ መድረክንም የሚያገኙት ከእነዚህ ቡድኖች የዘለለ ነው ተብሎ አይታሰብም።
አርሰናል በኤምሬትስ ከዌስትሃም የሚያደርገው ጨዋታ ይጠበቃል። ይሄ አንጻራዊ በሚባል መልኩ ቀላል የሚባል ግጥሚያ ይመስላል አርሰናል። በእርግጥ ፕሪሚየር ሊግ ላይ ቀላል ወይም ትንሽ ግጥሚያ የሚባል የለም። ነገር ግን አርሰናል የከተማውን ቡድኖች እንዴት ማሸነፍ እንዳለበት ተክኗል። በተለይ ያለፉትን ዓመታት ማሸነፍ ብቻ ሳይሆን እያሳቀቀም ጭምር ነው የሚያሸንፋቸው እና ይሄ ጨዋታ ብዙዎች የአርሰናል ደጋፊዎች ይጠበቃል። ነገር ግን አርሰናል በቀላሉ አሸንፎ የ5 ነጥብ ልዩነት ያደርጋል ተብሎ ነው የሚጠበቀው። ምሽት 2 ሰዓት ተኩል ላይ አስቶን ቪላ ከቼልሲ የሚያደርጉት ጨዋታም እንዲሁ በዕለተ ቅዳሜ 26ኛ ሳምንት መርሃ ግብር የመጨረሻ ጨዋታ ነው በዕለቱ ማለት ነው። አስቶን ቪላዎች ከአምስቱ ጨዋታ በአራቱ የአቻ ውጤት ነው ያስመዘገቡት። አንድ ተሸንፏል። ምንም ማሸነፍ አልቻሉም። ካለፉት አምስት ጨዋታዎች ብንመለከት ቸልሲዎችም እጅግ በጣም የውጤት መንገጫገጭ ውስጥ ነው ያሉበት ሁኔታ አሁን ላይ። ታዲያ እነዚህ ሁለቱ የውጤት ማጣት ቀውስ ውስጥ የሚገኙት ቡድኖች የሚያደርጉት ጨዋታ ይጠበቃል። ቀደም እንዳልኩት ሁለቱም ለአውሮፓ መድረክ ወይም የአውሮፓ ቻምፒየንስ ሊግ ቦታን ለማግኘት፣ በተለይ ቸልሲ ወይም የአውሮፓ ሊግ ቦታን ለማግኘት ሁለቱም የሚፋለሙበት አጋጣሚ ነው። እነዚህ በዕለተ ቅዳሜ የ26ኛ ሳምንት የሚደረጉ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ናቸው። በዕለተ እሁድ ኒውካስትል ዩናይትድ ከኖቲንግሃም ፎረስት የሚያደርጉት ጨዋታም እጅግ በጣም ተጠባቂ ነው። ቀን 11 ሰዓት ላይ የሚደረግ ጨዋታ ነው። ኒውካስትል ዩናይትድም እንዲሁ ለአውሮፓ መድረኮች የሚፋለም ቡድን ነው። ኖቲንግሃም ፎረስት እጅግ በጣም ድንቁን ዓመት እያሳለፈ ነው የሚገኘው። በፕሪሚየር ሊጉ ሶስተኛ ደረጃ ላይ ነው የሚገኘው። በዚሁ ቀጥሎ የአውሮፓ ቻምፒየንስ ሊግ ቦታን ያገኛሉ የሚለው እንግዲህ ከፈተና ከሚሆኑበት ሳምንታት መካከል ይሄኛው ሳምንት ይሆናል ተብሎ ይጠበቃል። የሳምንቱ ትልቁ ጨዋታ ቀደም ባሉት ወይም የዛሬ ዓመትና በተለይ ፔፕ ጋርዲዮላ እና የርገን ክሎፕ ከመጡ በኋላ ምናልባት የዓለም ትልቁ ደርቢ ቢባልም ማጋነን የማይሆነው ማንቸስተር ሲቲ ከሊቨርፑል። ነገር ግን የማንቸስተር ሲቲ አቋም እንደ ወትሮ ሳይሆን ማንቸስተር ሲቲ ዘንድሮ ከተጫወተባቸው ቡድኖች ሁሉ 3 ነጥብ እየሰጠ ተመልክተነዋል። ፔፕ ጋርዲዮላ ሀሳብ አጥሮት አንዳንዴ ቀደም ባለው ጊዜ በተለይ እንደ ማበድም ሲያደርገው ተመልክተነዋል። ያለፉትን ሳምንታት ደግሞ ሁሉም ነገር ሰልችቶት የሚያሳዝን አይነት ሰው ሆኖ እየተመለከተ ነው የሚገኘው። ውስጡ ግን በደንብ በሽንፈት የቆሰለ፣ በሽንፈት የተጎዳ ሆኖ እየተመለከተ ነው ፔፕ ጋርዲዮላ ማለት ነው። ተጫዋቾቹ መሰላቸት፣ individual mistake የሚሰሩት፣ ከአውሮፓ ቻምፒየንስ ሊግ ውጭ የሆኑበት፣ እንደውም የሪያል ማድሪድ ድክመት ነው እንጂ ማንቸስተር ሲቲ እንደ ሪያል ማድሪድ ተጫዋቾች quality ከዚህ በላይ ደፍረው ቢጫወቱ ኖሮ ማንቸስተር ሲቲ ላይ ከዚህ በላይ ታሪክ የማይረሳው አይነት ሽንፈት ማከናነብ ይችሉ ነበር። ከአውሮፓ ቻምፒየንስ ሊግ የወጣበት መድረክ ግን ለእኔ እንደ ክብር ነው፣ ለማንቸስተር ሲቲ በክብር የተሸነፈ ያክል ነው። በ aggregate ውጤት 6-3 በሆነ ውጤት ነው የተሸነፈው። ነገር ግን ክብር ነው። በአሁኑ ሰዓት በነ ኪሊያን ምባፔ፣ ቪኒሺየስን፣ ሮድሪጎ፣ እንደነ ቤሊንግሃም አይነት የአጥቂ ክፍል የያዘ፣ ከነ ሮበን ዲያዝ፣ ጆን ስቶንስ፣ ግቫርዲዮል አይነት በግላቸውም እንደ ቡድንም ያልተቀናጀ ተከላካይ ክፍል ጋር መሀል ሜዳ ላይ እንደነ አጠቃላይ የፈራረሰ ጉንዶጋን፣ እንደነ በርናርዶ ሲልቫ አይነት ፈጽሞ ለማንቸስተር ሲቲ አሁን ላይ ላለው አቋሙ የማይመጥኑ ተጫዋቾችን የያዘው ቡድን ሪያል ማድሪድ እንደውም ከዚህ በላይ ጎል አስቆጥሮ ማሸነፍ ነበረበት ብዬ አስባለሁ እና በክብር ነው ከአውሮፓ ቻምፒየንስ ሊግ ቦታ የተሰናበተው። አዎ፣ ከ16 ውስጥ ጥሎ ማለፍ ውስጥም ሳይገባ ነው የተሰናበተው። በአዲሱ format ማለት ከ1 እስከ 8 አልጨረሰም ነበር። ከ9 እስከ 24 ባለው ውስጥ በመጨረሻ ሳምንት አሸንፎ እንዳረጋገጠ የሚታወስ ነው። ከዚያ እነዚህ ሁለት ቡድኖች ተገናኙ፣ ሪያል ማድሪድ እና ማንቸስተር ሲቲ። ነገር ግን ከዚህኛው ውድድር ማለፍ አልቻለም። ሁለቱንም ጨዋታ ተሸንፏል። ኢቲሃድ ላይም ሳንቲያጎ በርናባው ላይም። ቀደም ብዬ እንዳልኩት ለእኔ የሚሰማኝ የክብር ሽንፈት እንደተሸነፈ ነው። ካለው ወቅታዊ አቋም አንጻር ይህ ቡድን ምንም አጥቂ፣ ደህና የሚባሉ አጥቂዎች ሳይኖሩት አርሰናል አምስት ጎል አስቆጥሮበታል። ምናልባትም በዕለተ እሁድ ሊቨርፑል ይህንኑ ቡድን አሸንፎ ብቻ ሳይሆን ከዛ በርከት ያሉ ጎሎችንም የሚያስቆጥርበት እድል ሊፈጠር ይችላል። ምክንያቱም የማንቸስተር ሲቲ በጣም ስር የሰደደ ችግር እንደሆነ ተመልክተናል። በዘንድሮ ውድድር ዓመት ማርሙሽ ጥር ላይ የፈረሙ ተጫዋቾች ተከላካይ ላይ በግላቸው ጥሩ ናቸው፣ እንደ ቡድን ግን ገና አልተቀናጁም። ስለዚህ ማንቸስተር ሲቲ በዕለተ እሁድ ሊቨርፑልን በሜዳውና በደጋፊ ፊት የሚገጥም ነው የሚሆነው። ምሽት 1 ሰዓት ተኩል ላይ ይደረጋል ይሄ ጨዋታ። ምናልባትም ሊቨርፑሎች በዚህ ጨዋታ ላይ ነጥብ ጥለው በነገው ዕለት ደግሞ አርሰናል አሸንፎ ሊቨርፑሎች በሲቲ ነጥብ ጥለው እንደገና ወደ ፕሪሚየር ሊጉ የሚመለሱ ከሆነ እጅግ በጣም አጣብቂኝ ውስጥ የሚገቡት ሊቨርፑሎች ናቸው ከሁሉም በላይ። ምክንያቱም እላፊ ጨዋታ ነው የሚጫወተው ከማንቸስተር ሲቲ ጋር ሊቨርፑል፣ ከአርሰናል አንድ እላፊ ጨዋታ ነው የሚጫወተው ይህን ጨዋታ። ስለዚህ ይህን እላፊ ጨዋታ ተጫውቶ አርሰናል የ5 ነጥብ ልዩነት ቀድሞ ማድረግ ይችላል በእኩል ጨዋታ። እንደገና ነጥብ የሚጥል ከሆነ ሌላ አጣብቂኝ ውስጥ ነው የሚገባው። ሊቨርፑሎች ጫና ይኖርባቸዋል፣ የግዴታ ማሸነፍ ይኖርባቸዋል በፕሪሚየር ሊጉ ራሳቸውን በራሳቸው ለመወሰን። ልዩነቱም እዚህ ጋር ነው የአርሰናልና የሊቨርፑል። በእርግጥ ሊቨርፑል ሁሉንም ጨዋታ ከዚህ በኋላ አሸንፎ ማንንም ሳይጠብቅ በራሱ ውሳኔ ፕሪሚየር ሊጉን ዋንጫ ከፍ ማድረግ ይችላል። አርሰናል ግን እያሸነፈ plus የሊቨርፑልን ነጥብ መጣል፣ የሊቨርፑልን መደናቀፍ አንዴ ብቻ ሳይሆን ሁለት ጊዜ የሚጠብቅ ቡድን ነው። Plus ራሱም በደንብ እያሸነፈ በወጥነት እያሸነፈ የሌላ ቡድንንም ውጤት የሚጠብቅ ነው። ሁለቱም ላይ ጫና አለ። ነገር ግን ይበልጥ ጫናው ደግሞ በዕለተ እሑድ ማንቸስተር ሲቲ ሊቨርፑልን ነጥብ የሚያስጥል ከሆነ ከላይ ሲመራ ከርሞ ተጫዋቾቹ ላይ በራስ መተማመናቸው ላይ ከፍተኛ የሆነ ጥያቄ ያስነሳል። በዚህ ሰዓት ነጥቦችን መጣል ለሊቨርፑል የሚመከር አይደለም። አርሰናል ቀደም ብዬ እንዳልኩት እንትን ነው፣ ራሱም እያሸነፈ የሌላ ቡድንንም ነጥብ መጣል የሚጠብቅ ነው። ሊቨርፑል ግን ራሱን በራሱ የመወሰን እድል አለውና ለሁሉም ግን ጫናዎች በዚህ ሰዓት ለሁለቱ ቡድኖች ቀላል የሚባሉ አይደሉም። ማንቸስተር ሲቲ ቀደም ብዬ እንዳልኩት ሊቨርፑልን የሚያቆም አይነት ቡድን አይደለም። እኔ ደግሜ ደጋግሜ እናገራለሁኝ። የዘንድሮ ማንቸስተር ሲቲ ጫን ብሎ ለሚጫወተው ቡድን፣ አዎ ባለፈው ሳምንት በፕሪሚየር ሊጉ ኒውካስትል ላይ አራት ጎሎችን አስቆጥሮ አሸንፏል። አዲሱ ፈራሚ ማርሙሽ ሀትሪክ እንደሰራ የሚታወስ ነው። ነገር ግን ማንቸስተር ሲቲ ኒውካስትል ላይ አራት አግብቶ ነገም ሊቨርፑልን ይፈትናል የሚባል ቡድን አይደለም ፈጽሞ። የዘንድሮ ማንቸስተር ሲቲ ወጥነት የሌለው፣ የማሸነፍ ስነ ልቦና የጠፋበት፣ እንዴት መከላከል እንዳለበት የማያውቅ፣ በዛ ላይ የሊቨርፑል ሞሐመድ ሳላህ የሚባል፣ በእርግጥ እንደነ ዳርዊን ኑኔዝ ደግሞ መሬትን በጥይት የሚስቱ አይነት አጥቂዎችን ይዟል። ነገር ግን እዛ ውስጥ ሞሐመድ ሳላህ አለ። ይሄ አጋጣሚዎችን ሁሉ ወደ ጎል የሚቀይረው ደግሞ ከማንቸስተር ሲቲ ጋር ሲሆን ይቀነዋል። ይሄ ግብፃዊ ኮከብ ከነዚህ ጋር እንዴት ነው የማንቸስተር ሲቲ ተከላካይ ተፋልሞ ውጤት ይዞ የሚወጣው የሚለው በእጅጉ የሚጠበቅ ነው። እኔ ግን ቅድመ ግምት ብሰጥ ሊቨርፑል ይህን ጨዋታ በቀላሉ አሸንፎ 3 ነጥብ የሚይዝ ነው ይመስለኝ። ቀድሜ የምገምተው እንጂ ጨዋታ ላይ የሚሆነው አይታወቅም። ለሁሉም በዕለተ እሁድ ምሽት 1 ሰዓት ተኩል ላይ የሚደረገው ጨዋታ ይጠበቃል። ታዲያ እናንተም እንግዲህ ሽልማቶችን በነገው ዕለት አርሰናል በሜዳውና በደጋፊ ፊት ከዌስትሃም የሚያደርገውን ጨዋታ፣ ቀደም ብሎ ከዛ በፊት ኤቨርተን ከማንቸስተር ዩናይትድ የሚያደርጉትን ጨዋታ፣ በዕለተ እሁድ ደግሞ በተመሳሳይ ማንቸስተር ሲቲ ከሊቨርፑል፣ እነዚህን ሶስት ጨዋታዎች የፈለጋችሁትን original ማሊያ የምንሸልም ነው የሚሆነው። እየገመታችሁ እንድትሸልሙ ከታላቅ አክብሮት ጋር እጠይቃለሁኝ። Subscribe፣ like፣ share እያደረጋችሁ እንድታበረታቱንም የሁልጊዜ ጥያቄ ነው። ይህ ቤስት ሚዲያ ነው።